የወር አበባ ሴቶች 14 ዓመትና ከዛም በላይ በሆነ የዕድሜ ክልል ሲደርሱ የሚያዩትና ጤናማና የማይቀር ተፈጥሯዊ ዑደት መሆኑን የጠቆሙት በቦንጋ ገብረ ጻድቅ ሻው አጠቃላይ ሆስፒታል አዋላጅ ነርስ ስንታየው በለጠ በተለይ ታዳጊ ሴት ልጆች መደናገጥ እንደሌለባቸው መክረዋል።
የወር አበባ ስንል ከአንድ ሴት በቤታችን እህትም ሆነች ልጆቻችንም ሆኑ ከ13 ዓመት በላይ የምናደርጋቸው የምንመክራቸው ምክሮች አሉ። ምክንያቱም አንደኛ ለቤተሰብ ግልጽ ነው እንዲናገሩ፣ ሁለተኛ ደግሞ ትምህርት ቤትም እየተማሩ ሳይሳቀቁ እንዲማሩ ለማድረግ ነው። ለምሳሌ የወር አበባ ከ14 ዓመትና ከዛ በላይ የሚመጣ ነው፣ ተፈጥሮ ጉዳይ ነው ብለን እሱን ነገር መምከር አለብን ቤት ላሉ ልጆች።
የካፋ ዞን ሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ መዓዛ ኃይለማርያም ስለ ወር አበባ በህብረተሰቡ ዘንድ በነበረው የተዛባ አመለካከት ሴቶች በተለያዩ ዘርፎች ተሳታፊና ተጠቃሚ እንዳይሆኑ እንቅፋት ሆኖ መቆየቱን ተናግረዋል።
ቀደም ሲል የነበሩ አስተሳሰቦች፣ ቀደም ሲል የነበሩ ማንኛውም በሴት ልጆች ላይ፣ በሴት ተማሪዎች ላይ፣ በማህበራዊ ጉዳይ ላይ የሚደርሱ ጥቃቶችም ተጽዕኖዎችም ሰፊ ነበሩ። ያ ሰፊ የሆኑበት ምክንያት ምንድን ነው? ሰው በአስተሳሰብ አለማደግ፣ የተለያዩ ግንዛቤዎችን በሰፊ ያለማግኘት፣ በወር አበባ ሴት ልጅ ወደ ትምህርት ያለማለፍ፣ የተለያዩ ጎጂ ሴቷ ራሱ ተፈጥሯዊ ነገር እንደሆነም ከመምህራንም ከትምህርት ቤቶችም ሰፊ ነገሮች ስለማይታዩ የተለያዩ ነገሮችን ሳትጠቀም ስትቀር፣ የንጽህና ቁሳቁስም ስታጣ፣ ትምህርት ላይ ያለመቆየት፣ ወደ ቤት እንድትመለስ እና 4-5 ቀን ቆይታ ወደ ትምህርት እንድትመጣ ስትደረግ በዛን ሰዓት ላይ ስተላለፉ የነበሮችን እውቀት የማጣት የማለፍ ሁኔታዎችም ጨምሮ ትምህርትን የመውደቅ፣ የመሰላቸት፣ ወደ ቤት የመመለስ ሁኔታዎችም የነበሩበት እንደሆነ ይታወቃል።
ሆኖም ግን ከጊዜ ወደ ጊዜ የህብረተሰቡ ንቃተ ህሊና እያደገ መምጣቱን ጠቅሰው አሁንም ገና ብዙ መስራት ይጠይቃል ብለዋል።
አሁን አሁን ደግሞ ይሄ ሁሉ ግንዛቤ ተቀይሮ በትምህርት ቤት ላይ የንጽህና መጠበቂያ ክላሶች የመገንባት፣ የንጽህና ቁሳቁስን የመሰብሰብ፣ የተለያዩ በጎ አድራጊ ወጣቶችም ሴቶችም ይሄን ጉዳይ በቃ ተፈጥሯዊ ጉዳይ እንደሆነም ጭምር እየተገነዘቡ የመጡበት ሁኔታዎች አሉ። ግን በቂ አይደለም።
በካፋ ዞን ቦንጋ ከተማ ለ2017 የትምህርት ዘመን በትምህርት ቁሳቁስና በንጽህና መጠበቂያ እጥረት ምክንያት አንድም ሴት ከትምህርት ገበታ እንዳትቀር አስፈላጊውን ሀብት በማሰባሰብ ላይ መሆናቸውን የተናገሩት ወጣት ብዙአየው በላቸውና መምህርት ሩሃማ ሽፈራው ናቸው።
ክረምቱን ምክንያት በማድረግ ማህበራዊ ሚዲያውን ለመልካም ነገር አንጠቀምም ከሚል አንጻር አንድ የንጽህና ፓድ ለአንዲት ሴት ተማሪ በሚል ንቅናቄ ጀምረነዋል። አምስተኛ ክፍል በላይ ከ5 እስከ 8፣ ከዛ ደግሞ ከ9 እስከ 12 ያሉ high school ተማሪዎችን በንጽህና ምክንያት ከትምህርት ገበታቸው እንዳይስተጓጎሉ፣ የወር አበባ የተፈጥሮ ጉዳይ ከመሆኑም በላይ የመሸማቀቂያም ምክንያት እየሆነ ከትምህርት ገበታቸው ስለሚፈናቀሉ ለምን እኛ በ17 የትምህርት ዘመን ለአንዲት ሴት ተማሪ የፈገግታዋ ምክንያት አንሆንም? ሴትን ስንደግፍ ሀገርን ነው የምንደግፈው፣ የጋራ ስራ ነው በሚል ሶስት በመሆን ይሄ አንድ ፓድ ለአንዲት ሴት ተማሪ የሚለውን ንቅናቄ በጋራ ጀምረናል።
ለብዙ ዘመናት ወር አበባ መሸማቀቂያ ነበረ ለሴት ተማሪዎች ማለት ነው። እና እንደ ሴት ተማሪ በዛ ሁኔታ እንዳለፈ ሰው በጣም ተሰምቶኝ እዚህ ስራ ውስጥ ገብቻለሁ ማለት ነው።
ይህ ድጋፍ ቀጣይነት እንዲኖረው ሁሉም አቅሙ በፈቀደ መጠን መረባረብ እንዳለበትም ጥሪ አቅርበዋል።